ኢትዮጵያ ታዳሽ ኃይልን በማመንጨት ረገድ እምቅ አቅምን የታደለች ሀገር ብትሆንም ከዘርፉ በሚገባት ልክ ተጠቃሚ ስትሆን አትታይም። ይህን ችግር ለመቅረፍም የውሃና ኢነርጂ ሚኒስቴር፣ የኢትዮጵያ ኢንቨስትመንት ኮሚሽንና የተባበሩት መንግስታት የንግድና ልማት ተቋም ምክክር አድርገዋል። በመድረኩ ላይም በኢትዮጵያ ታዳሽ ኃይል ላይ መዋለ ንዋይን ማፍሰስ ይዞ የሚመጣው መልካም እድልና ተግዳሮት ተነስቷል።
ኢትዮጵያ ያው እንደሚታወቀው ትልቁ resource ዋ ታዳሽ ኢነርጂ ነው እና የታዳሽ ኢነርጂ ስንል ከውሃ ኃይል አለ፣ ከነፋስ፣ ከፀሐይ፣ እንደገና የተፈጥሮ እንፋሎት ወይም ጂኦተርማል የምንለው ራሱ waste ይሄ ቆሻሻንም ወደ energy መለወጡ፣ እነዚህ ሁሉ የታዳሽ ኢነርጂ ሀብቶች ናቸው። እና ያው እነዚህን ሀብቶች ለመስራት ወይም ጥቅም ላይ ለመዋል የተለያዩ ፕሮግራሞችን ያው ቀደም ሲል እንደሚታወቀው የ10 ዓመት እቅድም ተዘጋጅቷል። የኤነርጂ ፖሊሲም ተዘጋጅቷል። የኤነርጂ ስትራቴጂም ተዘጋጅቷል።
ኢትዮጵያ ያላትን የታዳሽ ኃይል አቅም በተገቢው መንገድ አለማስተዋወቋና የተቋማት ቅንጅት ማነስ ሀገሪቱ ከዘርፉ የሚገባትን ጥቅም እንዳታገኝ እንቅፋት መሆኑን የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ሀና አርአያ ስላሴ ገልጸዋል። ዓለም አቀፍ የውጭ ቀጥተኛ ኢንቨስትመንት ፍሰት በአብዛኛው የሚገኘው በታዳሽ ኃይሉ ነው የሚሉት ኮሚሽነሯ ኢትዮጵያ ከዘርፉ ተጠቃሚ እንድትሆን ይሰራልም ብለዋል።
እንደ ኢትዮጵያ ኢንቨስትመንት ኮሚሽን ዋና ስራችን ይህንን ዘርፍ ማስተዋወቁ ላይ ነው አተኩረን የቆየነው። ግን እስካሁን ድረስ በቂ የሆነ የ promotion ስራ ተሰርቶለታል ብለን አናምንም። በተለይ ዓለም አቀፍ የውጭ ቀጥተኛ ኢንቨስትመንት ፍሰትን ስንመለከት በጣም ትልቁን ቦታ የሚይዘው የታዳሽ ኃይል ላይ የሚደረጉ ኢንቨስትመንቶች ናቸው። ስለዚህ ከሱ እንደ ሀገር ተጠቃሚ መሆን እንድንችል ኢትዮጵያ ያሏት እነዚህን ጠቅላል ያሉትን እድሎች እና በፖሊሲ በሕግ ደረጃ የተቀመጡትን ነገሮች በተጨባጭ ምን አይነት ኢንቨስትመንቶች ላይ መሳተፍ ይችላሉ የሚለውን ነገር መስራትና ከሱ ደግሞ ኢንቨስትመንትን ብቻ ሳይሆን financing ም የታዳሽ ኃይል ወይም ደግሞ አጠቃላይ የኃይል ዘርፉ ላይ ያሉ ኢንቨስትመንቶች ትልልቅ የ financing ፍላጎት ያላቸው ስለሆኑ እሱም ላይ ያሉትን ዓለም አቀፍ የሆኑ የ financing አማራጮችን ለአገሪቱ አውድ በሚያስፈልግ መልኩ ማቅረብ የሚለው ቀጣይ ስራችን ይሆናል ማለት ነው።
ቀጣይም ኢትዮጵያ ለሌሎች ሀገራት የምትሸጠውን ታዳሽ ኃይል እንደምታሳድግ የተጠቆመ ሲሆን በዚህም የበለጠ ገቢ ለማምጣት እንደሚሰራም ተገልጿል። አረንጓዴ ኢኮኖሚን ለመገንባት በመንግስት ትልልቅ ግቦች ተቀምጠዋል የተባለ ሲሆን ለዚህም በታዳሽ ኃይሉ ላይ በትኩረት እንደሚሰራም ተመላክቷል።
የ East Africa Power Pool መቀመጫውም ኢትዮጵያ ውስጥ ነውና ይህም ምንድን ነው በ pool ወይም አንድ ላይ ለማስተሳሰር፣ አገሮችን ለማስተሳሰር እና ኢትዮጵያ በዛ በኩል ትልቅ የራሷ ሚና እየተጫወተች ነው ያለችው። በአንድ በኩል እንደ ሀገር ልክ ነው የውጭ ምንዛሪ እናገኛለን፣ ግን ከሀገሮች ጋር የሚኖረው ትብብርና ትስስር ደግሞ ራሱን የቻለ ትልቅ ጠቀሜታ አለው።
ያስቀመጥናቸው የ energy sector ኡ ላይ ብቻ ሳይሆን አጠቃላይ green economy ወይም አረንጓዴ ኢኮኖሚ ለመገንባት እንደ መንግስት የተቀመጡት target ኦች በጣም ትልልቅና በዚህ ኢትዮጵያ በጣም ቀዳሚ ከሚባሉት ሀገሮች መካከል ነች። ስለዚህ አሁን ዓለም በአጠቃላይ እንዴት ነው ወደ ታዳሽ ኃይል transition የምናደርገው የሚለው ሂደት ላይ ያለ ኢትዮጵያ አሁን የ modern energy ውን generate የምናደርገው 100% ከአረንጓዴ energy መሆኑ፣ hydroelectric energy መሆኑ በጣም ትልቅ አንዱ ትልቁ attraction point ነው። ሁለተኛ ግን ያልናቸው እስካሁን ትልቁ generate የምናደርግበት hydroelectric power ኡ ስለሆነ የፀሐይ ኃይል ላይ፣ የ wind ላይ፣ ሌሎች ላይ ያሉ ገና በጣም ብዙ ያልተነኩ opportunity ዎች አሉ። አንደኛው እሱ ነው። ሁለተኛው ደግሞ market ኡ በጣም ትልቅ ነው።
የተባበሩት መንግስታት የንግድና ልማት ተቋም የአፍሪካ ኃላፊ ዳያን ሳይንዞጋ በበኩላቸው የአየር ንብረት ለውጥ ዓለም አቀፍ ተግዳሮት መሆኑን አንስተው የካርቦን ልቀትን በመቀነስ ረገድ ኢትዮጵያ የታደለችው ታዳሽ ኃይል ትልቅ አስተዋጽኦ እንዳለው ጠቁመዋል።
The focus of today's discussions
የዛሬው የምክክር ዓላማ ዓለምን እየፈተናት ስላለው የአየር ንብረት ለውጥና ይህንን ለመግታት ስለምንወስደው የታዳሽ ኃይል ሽግግር እርምጃ ነው። ዘላቂ የታዳሽ ኃይል ሽግግር ለማድረግ በርካታ መዋለ ንዋይ ማፍሰስን ጨምሮ በታዳሽ ኃይል የሚያምን ትውልድና መሰረተ ልማት መገንባት ያስፈልጋል። ተቋማችን በታዳሽ ኃይል ሽግግሩ ላይ ኢንቨስትመንትን ለመሳብ ይሰራል። በኢትዮጵያ የምንሰራው ስራም የዚሁ አካል ነው።
ታዳሽ ኃይልን በመጠቀም በአፍሪካ ብቻ 600 ሚሊዮን ዜጎችን የኤሌክትሪክ ኃይል ተጠቃሚ ማድረግ እንደሚቻልም ይታመናል።